ታሜ ምን ተሰማ ወንድሜ? አይዞን አይዞ፣ በቃ ይሄ ነው በቃ ትልቅ ውጤት ነው። ታሜ አይዞን፣ ታሜ አይዞ። አስተማማኝ ገመዶ ይገባዋል፣ ይገባዋል፣ ይገባዋል። ታሜ ምን ተሰማ? እዚህ ጋር በእናትህ ይሄ የመጀመሪያ ድላችን ነው። ታሜ ዋ የሆነ ነገር በለኝ። በጣም ደስ ብሏል። ታሜ የሆነ ነገር በለኝ። ታሜ የሆነ ነገር በለኝ። የሆነ ነገር።
አሁን ደስታው ነው።
ደስታው ነው። ታሜ እንደ ምን ተሰማ? በእናትህ ትንሽ።
ቆይ ቆይ ቆይ።
እግዚአብሔር ይመስገን፣ የረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን።
እንኳን ደስ ያለ የኢትዮጵያ ጀግና ኩራት የሆንክ ሰው፣ ኢትዮጵያ ትኮራብሃለች ሁልጊዜ። ገመዶ እንኳን ደስ ያለ ጀግናው አሰልጣኛችን እንኳን።
ኢትዮጵያ ከ24 ዓመት በኋላ በኦሎምፒክ የማራቶን ውድድር የመጀመሪያውን የወርቅ ሜዳሊያ አግኝታለች። በየ4 ዓመቱ አንድ ጊዜ የሚካሄደው የኦሎምፒክ ውድድር በፓሪስ 15ኛ ቀኑን የያዘ ሲሆን 206 ሀገራት የተካተቱበት የዘንድሮ ኦሎምፒክ ውድድር ከ10,500 በላይ አትሌቶችም እየተሳተፉበት ይገኛል። ዛሬ ረፋድ በተካሄደው የወንዶች ማራቶን ውድድር አትሌት ታምራት ቶላ ርቀቱን በ2 ሰዓት ከ6 ደቂቃ ከ26 ሴኮንድ በሆነ ሰዓት አሸንፏል። አትሌት ታምራት ቶላ ውድድሩን የጨረሰበት ሰዓት አዲስ የኦሎምፒክ ክብረ ወሰን በማስመዝገብም አሸናፊ እንዲሆን አድርጎታል። አትሌት ታምራት ቶላ በዓለም አትሌቲክስ ሻምፒዮና በኦሪገን የማራቶን አሸናፊ የነበረ ሲሆን በኦሎምፒክ ታሪክ የመጀመሪያውን የወርቅ ሜዳሊያ በፓሪስ አግኝተዋል። ከዚህ በተጨማሪም አትሌቱ በኦሎምፒክ ውድድሮች ሜዳሊያ ሲያገኝ ለሁለተኛ ጊዜ ሲሆን በ2016 በተካሄደው የሪዮ ኦሎምፒክ ላይ በ10,000 ሜትር ተወዳድሮ ሶስተኛ በመውጣት የነሐስ ሜዳሊያ ባለቤትም ነበር። አትሌት ታምራት ቶላ በፓሪስ ኦሎምፒክ ተጠባባቂ የነበረ ሲሆን አትሌት ሲሳይ ለማ መጎዳትን ተከትሎ በውድድሩ እንዲሳተፍ መደረጉ ይታወሳል። ብዙዎች የኦሎምፒክ አትሌት ለመባል ሲፈልጉ ሕመማቸውን ደብቀው ተደብቆላቸውና ብዙ መስዋዕትነት ከፍለው የሚገቡበትን ውድድር እኔ ጥሩ ሁኔታ ላይ አይደለሁም፣ ከኔ የተሻለ ለኢትዮጵያ የሚጠቅም ሰው አስገቡ የሚል ደብዳቤ ጽፎ አስገብቶ ከቡድኑ ራሱን በማግለል ለሀገር ውጤት ማማር የበኩሉን አስተዋጽኦ የተወጣው አትሌት ሲሳይ ለማ ትልቅ አክብሮትና አድናቆት ይገባዋል። የአትሌት ታምራት የማሸነፍ አንዱ ሚስጥር የአትሌት ሲሳይ ለማ ግልጸኝነት ነው የሚል ሀሳባቸውን ብዙዎች እየገለጹ ይገኛሉ። አትሌት ገዛኸኝ አበራ ከ24 ዓመት በፊት በ1982 ዓመተ ምህረት በአውስትራሊያ ሲድኒ ኦሎምፒክ ላይ ለኢትዮጵያ በማራቶን ውድድር የወርቅ ሜዳሊያ ካስገኘ በኋላ ሌላኛ ተጨማሪ የወርቅ ሜዳሊያ ያሸነፈ አትሌት እስካሁን አልነበረም። ይኸው ዛሬ ታምራት ቶላ ለ24 ዓመታት የጠፋውን ወርቅ አገኘው።
ታሜ ምን ተሰማ ወንድሜ? አይዞን አይዞ፣ በቃ ይሄ ነው በቃ ትልቅ ውጤት ነው። ታሜ አይዞን፣ ታሜ አይዞ። አስተማማኝ ገመዶ ይገባዋል፣ ይገባዋል።
ኢትዮጵያ በሲድኒው ኦሎምፒክ በአትሌት ኃይሌ ገብረስላሴ፣ በሚሊዮን ወልዴ፣ በደራርቱ ቱሉና በገዛኸኝ አበራ አማካኝነት አራት የወርቅ ሜዳሊያዎችን አግኝታ እንደነበርም ይታወሳል። አበበ ቢቂላ ሁለት ጊዜ፣ ማሞ ወልዴ፣ ገዛኸኝ አበራና ታምራት ቶላ በኦሎምፒክ የወንዶች ማራቶን ውድድር ታሪክ ለኢትዮጵያ የወርቅ ሜዳሊያዎችን ያመጡ አትሌቶች እንደሆኑም አይዘነጉም። ያለፉትን ሁለት የኦሎምፒክ ውድድሮች የማራቶን አሸናፊ የነበረው ኬንያዊው የረጅም ርቀት ሯጭ አትሌት ኤሊዩድ ኪፕቾጌ ሳያጠናቅቅ ያቋረጠውን የፓሪስ ኦሎምፒክን ማራቶን ውድድር የምንጊዜውም መጥፎ የማራቶን ውድድሬ በማለት ገልጾታል። ስምንተኛና 10ኛ ጨርሼ አውቃለሁ፣ ነገር ግን በፍጹም ሳላጠናቅቅ ቀርቼ አላውቅም። የዛሬው ግን ላልፈው ያልቻልኩት ፈተና ሆኖብኛል በማለት ሲናገር ተደምጧል። ያለፉትን ሁለት የኦሎምፒክ ውድድሮች የማራቶን አሸናፊ የነበረው አትሌት ኤሊዩድ ኪፕቾጌ ለተከታታይ ሶስት ጊዜ ቢያሸንፍ አዲስ ታሪክ መጻፍ ይችል ነበር። ነገር ግን በኢትዮጵያዊው አቦ ሸማኔ ታምራት ቶላ ታምር ተሰርቶበት እንደ ቡና ተላ ወደ ኋላ ዘቅጦ ቀርቷል።
የ24 ዓመት የውጤት ረሃብ ማስታገሻ፣ የ33ኛው የኦሎምፒክ መጥፎ ትዝታዎችን ሁሉ የሚክስ ደማቅ ታሪክ ተጽፏል። ከኦሎምፒክ የርቀቱ ክብረ ወሰን ጋር በዓለም ሻምፒዮኑ ታምራት ቶላ የተገኘ የውድድሩ የመጀመሪያ ወርቅ ለኢትዮጵያ ሀገራችን ሆኗል። ታምራት ቶላ የማራቶን ሩጫን መሮጥ የጀመረው በ2015 የቤጂንግ ማራቶን ሲሆን ለመጀመሪያ ጊዜ ሀገሩን በኦሎምፒክ መወከል የቻለው ደግሞ በ2016ቱ የሪዮ ኦሎምፒክ ነበር። በወቅቱም የ10,000 ሜትር የነሐስ ሜዳሊያን ማሳካቱ ይታወሳል። በዶሃና በኢዩጂን በተካሄዱ የዓለም ዋንጫዎች በርቀቱ የብርና የወርቅ ሜዳሊያን ለሀገሩም አስገኝቷል። ውጤታማ በሆነበት የማራቶን ውድድር በኦሎምፒክ ሀገሩን ለመጀመሪያ ጊዜ በዛሬው ውድድር ለመወከል ግን የመጀመሪያ ተመራጭ መሆን አልቻለም ነበር ታምራት ቶላ። ቡድኑ ዝግጅት ማድረግ ከጀመረ በኋላ ግን አትሌት ሲሳይ ለማ በጉዳት ምክንያት ራሱን ከውድድሩ በማግለሉ የዓለም ሻምፒዮኑ ታምራት ሀገሩን የመወከል እድል አገኘ። ዓለም አቀፉ የኦሎምፒክ ኮሚቴ በውድድሩ ላይ አትሌት ኃይሌ ገብረስላሴን የክብር እንግዳ አድርጎ ውድድሩን እንዲያስጀምር ሲያደርግ የርቀቱ ተከታታይ ድል አድራጊው ኬንያዊው ኤሊዩድ ኪፕቾጌና የአራት ጊዜ የኦሎምፒክ ባለድሉ ቀነኒሳ በቀለ የዓለምን ትኩረት ስበዋል። ረፋድ ላይ በተደረገው ውድድር ታምራት ቶላ በዶሃና ኢዩጂን የሮጠውን አይነት አሯሯጥን ምርጫው አድርጓል። በሚታወቅበት መንገድ 21 ኪሎ ሜትሮችን በጋራ ሩጫ ከተሳተፈ በኋላ ፍጥነቱን በመጨመር የውድድሩን አካሄድ በማፍጠን ዳገታማውን የመወዳደሪያ ስፍራ በብቸኝነት እየመራ ከሚያደንቀው የሀገሩ ልጅ ሻለቃ አትሌት ኃይሌ ገብረስላሴ ፊት በአንደኝነት አጠናቋል። እናም ጀግናው አትሌት ታምራት ቶላ በዛሬው ስኬታማ ድሉ የእነ አበበ ቢቂላ፣ ማሞ ወልዴና ገዛኸኝ አበራን ፈለግ በመከተል የታሪኩ ተቋዳሽ እንዲሆን አድርጎታል። ይህ ድል ለኢትዮጵያ በወንዶች ማራቶን በኦሎምፒክ የተገኘ አምስተኛ ድልም ሆኗል። በወርቅ ደረጃም ከ24 ዓመት በፊት በሲድኒ ኦሎምፒክ በገዛኸኝ አበራ ከተገኘ ወርቅ በኋላ የተገኘ የመጀመሪያ ማራቶን ወርቅ ሆኗል። በሜዳሊያ ደረጃ በ2016 የሪዮ ኦሎምፒክ በፈረንሳይ ሌሊሳ ከተገኘው የብር ሜዳሊያ በኋላ የመጀመሪያም ሆኗል። የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን በማራቶን ኢትዮጵያን የሚወክሉ አትሌቶችን ይፋ ሲያደርጉ በምርጥ ብቃቱ ላይ የሚገኘው ሲሳይ ለማ እንዲሁም ከ12 ዓመታት በኋላ ወደ ኦሎምፒክ የተመለሰው ቀነኒሳ በቀለንና በዓለም አቀፍ መድረኮች ገና ራሱን እያሳየ ያለውን ደሬሳ ገለታን ሲሆን ታምራት በተጠባባቂነት ነበር ተይዞ ወደ ፓሪስ ያቀናው። አስቀድሞ በሚኒማ መስፈርት ተመራጭ ያልነበረው ታምራት ቶላ በውድድሩ ላይ ታሪክም የጻፈ ሲሆን እንደ ገዛኸኝ አበራ ሁሉ በዓለም ዋንጫና በኦሎምፒክ በርቀቱ ወርቅ ያመጣ አትሌት ጭምር አድርጎታል። በውድድሩ በቶኪዮ የነሐስ ሜዳሊያ አሸናፊው ቤልጅየማዊው በሽር አብዲ ነገዬ በሁለተኛነት ሲያጠናቅቅ በተከታታይ ኦሎምፒክም ለቤልጅየም የተገኘ ሜዳሊያ ሆኗል። ኬንያዊው ቤኔሶ ኪፕሩቶ ደግሞ ርቀቱን በሶስተኛነት ደረጃ አጠናቋል። አጀማመሩ ለኢትዮጵያውያን ያላማረው የፓሪሱ ኦሎምፒክ ከግማሽ ጉዞ በኋላ ተፎካካሪዎችን ጥሎ በመውጣት የመጀመሪያውን የወርቅ ሜዳሊያ ለሀገሩ ባመጣው ጀግናው አትሌት ታምራት ቶላ አማካኝነት በፍጻሜው ክሶናል። የ24 ዓመታት የማራቶን የውጤት ረሃብ ማስታገሻ ከፓሪሱ አይፍል ታወር ስር በታምራት ቶላ ተበርክቶልናል።
እኛም ራሳችን አሳምነን ነበረ። እግዚአብሔር ረድቶናል።
ቀጣይ እቅድ ምንድን ነው?
ይኸው ኦሎምፒክ ነው የሚቀጥለው 2024 ላይ ኦሎምፒክን ለማሸነፍ እንግዲህ ከአሁኑ ተግተን መስራት አለብን ከእግዚአብሔር ጋር። ያው እግዚአብሔር ይረዳን።
ታሜ ምን ተሰማ ወንድሜ? አይዞን አይዞ፣ በቃ ይሄ ነው በቃ ትልቅ ውጤት ነው። ታሜ አይዞን፣ ታሜ አይዞ። አስተማማኝ ገመዶ ይገባዋል፣ ይገባዋል፣ ይገባዋል። የሆነ ነገር
አሁን ደስታው ነው። ቶሎ በል፣ ቶሎ በል፣ ቶሎ በል።
እንዴ ምን ተሰማ? በእናትህ ትንሽ
ቆይ ቆይ ቆይ።
እግዚአብሔር ይመስገን፣ ይሄን የረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን።
አይዞን ዛሬ ሰጥተዋል፣ ነገ ደግሞ እንደግመዋለን።
በጣም ነው በጸሎት ከኔ ጋር የሆናችሁ ፈጣሪ እግዚአብሔር
ከፎቶ ውጭ
እንኳን ደስ ያለ የኢትዮጵያ ጀግና ኩራት የሆንክ ሰው፣ ኢትዮጵያ ትኮራብሃለች ሁልጊዜ።
ኦሎምፒክ ማለት ብዙ ሀገራት የሚሰለፉበት ነው። ምናልባትም ተሳትፎም ብቻ ለማግኘት የሚሄዱ ሀገራት ይኖራሉ። ሜዳሊያ እናገኛለን ብለው ሳያስቡ ተሳትፎ ለማድረግ ብቻ የሀገራቸውን ሰንደቅ ዓላማ በኦሎምፒክ አደባባይ ለማሰቀል ያው እዛ ቡድን ውስጥ ለመግባት የሚሄዱ ሀገራትም አሉ። የኛ ሀገር ደግሞ ከዛም አልፎ ያው ብዙ ሜዳሊያዎችን በማግኘት ሰንደቃችን ከፍ እያለ ነው በኦሎምፒክ ምድር እና ስለዚህ ትልቅ ትርጉም አለው።